ለበርካታ ሳምንታት የተመልካችን ቀልብ ገዝቶ የሰነበተ፣ በብዙዎች ዘንድ ተወዳጅነትን ያተረፈ ተከታታይ ድራማ ሰው ለሰው። የሰው ለሰው ድራማ ተከታታይ የነበሩ የቶሮንቶ ከተማ ነዋሪዎች በድራማው አጠቃላይ ይዘት ላይ፣ በሚወዷቸው ገጸ ባህሪያትና በድራማው አጨራረስ ላይ የሰጡንን አስተያየት ይዘንላችኋል። ተከታተሉን። ethiofidel.com።
ያው በኢትዮጵያ ታሪክ ውስጥ ረዥም ጊዜ ለ3 ዓመት ያህል መታየቱ በኢትዮጵያ ታሪክ ጥሩና ረዥም ቲያትር መሆኑ የታወቀ ነው። እንደ ቴሌቪዥን ድራማነቱ እስካሁን የሚታዩ ድራማዎች አጫጭሮች ናቸው ብዙ ጊዜ። ይሄ ግን ህዝቡንም በአጠቃላይ ከኢትዮጵያ ከፕሪሚየር ሊግ ወይም ከሌላዎች የተሻለ ድራማው በተሻለ ሁኔታ ሀገሪቱን አንቀሳቅሶ ብዙ መነጋገሪያ ርዕስ ነበር እና አጠቃላይ ድራማው ቆንጆ ነበረ። ጥሩ መጥፎም ጎን ቢኖረው ቆንጆ ነበር።
እሺ፣ ሰው ለሰው፣ እኔ እንደ ሰው ለሰው የወደድኩት ድራማ የለም። ሁሉንም ተከታትያለሁ። ገመና፣ ዳና፣ ግን እንደ ሰው ለሰው actor ኦቹም በጣም አሪፍ ናቸው። ማለት ይችሉበታል፣ fake ምናምን አይመስልም። እና ደግሞ የሰውን የእውነት የኢትዮጵያ ያለውን ኑሮ ነው የሚያሳየው እና በጣም ነው ደስ የሚለው።
ድራማው በጣም ቆንጆና አስተማሪ ነው እና ደስ ብሎ ነበር ስከታተል የነበረው። ያው በማለቁ በጣም ባዝንም ማለቅ ስላለበት ያው ተቀብየዋለሁ።
የሚወደድ character ኡ ላይ መናገር የምችለው ከዛ ላይ የሶስናን character እና የመስፍንን character ዝና ብዙ የሰራቸውን በተለየ ሁኔታ ደስ ብሎኝ አይቻቸዋለሁ።
በጣም የምወዳት actress ሰው ለሰው ላይ ሶሲ ናት። ሶሲ ማለት ሽንት ነው የምታስለቅቀው። ቀልዶቿ፣ ሳንት የምትናገራቸው ነገሮች ምንም እንትን የላትም፣ ግድብ የላትም ስታወራ እና ደስ ትላለች። እና ደግሞ ወንዶቹን እንደዛ እንትን ስትላቸው manipulate እያደረገች ከዛ መጨረሻ ላይ ደግሞ shame ሲይዛት ትገርማለች ይላል። የምጠላው ደግሞ አስናቀ፣ በስመ አብ፣ እኔ አስናቀን የሚወድ ሰው ካለ የሆነ ሰይጣን አለበት ብዬ አምናለሁ። እና
የአስናቀን character ነው። እንደውም ከዚህ በፊት በለዛ ፕሮግራም ላይ የአመቱ ምርጥ ተዋናይ በሚባል ሰዓት ድጋፌንና አድናቆቴን አበበ ባልቻ ለዛ በሚለው ፕሮግራም ላይ ብርሃኑ ድጋፌ ጋር ደውለን አድናቆታችንና ምርጫችን እሱ መሆኑን ገልጸን ነበረ እና በጣም ቆንጆ character ና ህዝቡን በአሳማኝ ሁኔታ የተጫወተ character ስለሆነ በዚህ አጋጣሚ አበበ ባልቻ ላደንቅ እወዳለሁ።
ግሪንውድና ዳንፎርዝ ላይ ለዓመታት እንደ ቤቶ የተመላለሱበት ሮሃ የሸቀጣሸቀጥ መደብር እነሆ አሁን ደግሞ ደንበኞቹን በተሻለና ሰፋ ባለ ስፍራ ለማስተናገድ አዲሱን store 930 ፔፕ Avenue ላይ ከፍቷል። ከፔፕ Subway ወደ North ሲሄዱ ያገኙታል። በአዲሱ ሮሃ እንጀራ ዱቄት፣ እንጀራ፣ ቡና፣ በጥሩ ሁኔታ የተዘጋጀ በርበሬ፣ ሽሮና ቅመማ ቅመሞች እንዲሁም በባለሙያ የተነጠረ ቅቤ ከተለያዩ እህሎች ጋር ይገኛል። ለወዳጅ ለዘመድ የሚያበረክቷቸው የስጦታ ዕቃዎች አሉን። ሲዲ፣ ዲቪዲ እና የስልክ ጥሪ ካርዶችንም እንሸጣለን። እንደተለመደው ሮሃ በአስተማማኝና በሁለት አይነት መንገዶች ወደ ኢትዮጵያና የተለያዩ ሀገሮች ገንዘብ ይልካል። ለማንኛውም ፍላጎቶ እስቲ ብቅ ብለው ሮሃን ይጎብኙ። 930 ፔፕ Avenue ላይ ሮሃ የሸቀጣሸቀጥ መደብር።
አጨራረሱ ላይ ያለኝ አስተያየት ምንድን ነው?
መጨረሻው ላይ አንዳንድ ነገሮች የኢትዮጵያ ፊልሞች ወይም ታሪኮች ወይም ድራማዎች መጨረሻቸው ለሕዝብ ይሁንታ ወይም እንዲጨርሱት በጭንቅላት መሆን ሳይችል ሁሌም ጥሩ ነገር ታይበታለህ። መጨረሻውን የሚያሳምር ነገር ይመጣል። አንደኛው ላይ ጎደሎ ሆኖ ህዝቡ መነጋገሪያ ቢያደርገው ጥሩ ነው። Already ግን ድራማው እንደ ድራማነቱ ቀጥሎ መጨረሻውን ግን ሁሉም ነገር ጥሩ ስለሆነ ለወደፊት የምንነጋገርበት ጉዳይ የለም። Already ታሪኩ ተዘግቷል።
ጠቅላላ ያው ሰው ለሰው አለቀብሽ ወይስ አለቀልሽ?
ወይኔ ያለቀብኝ። ሮብ ሮብ እየሄድኩኝ አየው ነበር። መጨረሻ ላይ ልባችንን ለማንጠልጠል እያሉ የሆነ 3 ሳምንት 4 ሳምንት እየዘለሉ ነበር የሚያመጡልን እና ያኔ ትንሽ interest ኤም መቀነስ ሳይሆን በቃ በየሳምንቱ ገብቼ የምፈልገውን ነገር አቆምኩኝ እና አንዳንዴ እየገባው በመደዳ አያቸዋለሁ ወይም ምናምን። ግን በጣም ነበር enjoy የማደርገው። ከ especially HD አድርገው ሲያመጡት ደግሞ was much more relatable እና ደስ ይል ነበር።
ዋናው ገጸ ባህሪ አስናቀ መሞት አልነበረበትም። እንደኔ ፖሊሱ እንዳቆሰለው ታስሮ ከዛ ቤተሰቦቹን ይቅርታ ጠይቆና ከነገሮቹ ተምሮ የኢትዮጵያ ሕዝብ በይቅርታ ያምናልና ነገሮች በዛ ሁኔታ እንዲቀጥሉ ፈልግ ነበረ።
እዛው ቁም፣ አለበለዚያ ይሄን አህያ እፊት ነው የማጋድመው።
መሳሪያን ጣል ብያለሁ። አንተ ሰውዬ ጣል ብያለሁ። በእጄ ሰበብ እንዳትሆን። መሳሪያን ጣል አንተ ሰውዬ።